አሰላሙ አለይኩም ውድ ወዳጆቼ፣ ዛሬ በጣም አስፈሪ ግን ደግሞ አስደናቂና አስተማሪ ታሪክ እንነግራችኋለን። ይህ ታሪክም እንድታስቡ ብቻ ሳይሆን ለተግባር እንድትነሳሱም ውስጣችሁን የሚነቀንቅ ታሪክ ነው። ገጠመኙ የሚጀምረው ካሊል ከሚባል ሰው ጋር ነው። መኪናው በተደጋጋሚ በእባብ እየተሞላ ያስቸገረው ሰው። ይህ ነገር ለምን ሰርክ እንደሚፈጠር የገባው ሰው አልነበረም። እባቦቹን ካስወገዳቸው በኋላ እንኳ ከጥቂት ቀናቶች በኋላ መኪናው በድጋሚ በእባቦች ይሞላል። ይህ ጉዳይ ምስጢራዊ ብቻ ሳይሆን አስፈሪም ጭምር ነበረ። ነገር ግን አንድ ቀን ሁሉንም ሰው ያስደነገጠና ያስገረመ ነገር ተገኘ። ፍርሃትና ድንጋጤ አካባቢውን ሞላው። ከዚህ ክስተት ጀርባ የተደበቀው ምን አይነት ምስጢር ነው? ይህንን ምክንያት ለማወቅ ከፈለጋችሁ ሙሉ ቪዲዮን መመልከት አለባችሁ። አንድ ሰከንድ እንኳን ሳትዘሉ ቪዲዮን እስከ መጨረሻው ተመልከቱ። ምክንያቱም የዚህ ታሪክ እያንዳንዱ ሰከንድ ያስደነግጣችኋል። ቪዲዮንም ከወደዳችሁት like አድርጉ። ለቻናላችን አዲስ ከሆናችሁም subscribe አድርጉ። የደውል ምልክቱንም ተጫኑ። ስለዚህ አሁን እንጀምር። ሁልጊዜ ጠዋት ከአጎት ኻሊል መኪና ውስጥ እባቦች ይወጣሉ። አንዳንዴ አንድ፣ አንዳንድ ጊዜ ደግሞ አምስት፣ አንዳንድ ጊዜ ደግሞ ከ100 በላይ እባቦች ከመኪናው ውስጥ ይወጣሉ። መንደርተኞቹ መፍራት ጀመሩ። መንደሬው ክታብ አምጥቶ ውሃ እየረጨ ጸሎት ቢያደርግም ምንም ሳይሳካ ቀረ። መኪናው ውስጥ ምንድነው ያለው? አጎት ኻሊል የደበቀው ነገር አለ? ይህስ ፈተና ወይስ በቀል ነው? ከዛም አንድ ቀን የአካባቢው የሃይማኖት መሪ ሞልፊ ሳሂብ የተባሉት የሃይማኖት አባት ምንም የተደበቀ ሚስጥር እንደማይኖር ተናገሩ። ቀጥሎ ግን በመኪናው ውስጥ የተገኘው ነገር ሙሉ መንደሩን ያስደነገጠ ነበረ። የኑርጋር መንደር ነዋሪዎች በጣም ቀዝቃዛና ጸጥ ረጭ ያለ ንጋት እያሳለፉ ነው። የፈጅር አዛኑ ገና ተብሎ መጠናቀቁ ነው። ሰዎች ከመስጂድ እየተመለሱ ነው። መንገዶቹም ምድረ በዳ ይመስላሉ። አዕዋፋቶቹም ከጎጇቸው ቀስ በቀስ በመውጣት ላይ ናቸው። በድንገት አስፈሪ ጩኸት አየሩን ሞላው። የአላህ የሚል ነበር ጩኸቱ። ወፎች በፍርሃት በረው አካባቢውን ለቀው ሄዱ። ሐጂ አፍዛል የተባሉ የአካባቢው ነዋሪ ይህ የኻሊል አህመድ ድምፅ ነው አሉና እየተጣደፉ ድምፁ ወደ ተሰማበት አቅጣጫ ሄዱ። ኻሊል አህመድ የመንደሩ ታዋቂ አትክልት ሻጭ ሁልጊዜ ጠዋት በነጯ የማሩቲ መኪናው ነበር ወደ ገበያ የሚሄደው። የመኪናውን የፊት ኮፈን ሲከፍተው ጥቁር አብለጭላጭ እባብ ከሞተሩ አጠገብ ተጠቅልሎ ተኝቶ ነበረ። የእባቡ አይኖች የሚቁለጨለጩና በተደጋጋሚ ምላሱን እያወጣ ነበረ፣ እንዳትቀርበኝ የሚል ማስጠንቀቂያ የሚሰጥ ይመስል። የኻሊል ልብ በብርቱ መምታት ጀመረ። የአላህ፣ ይህ ምን አይነት መቅሰፍት ነው አለ። ሚስቱ ዘይነብ በድንጋጤ ውስጥ ሆና ከቤት ወጣችና ከዛም በድንጋጤ ድምፅ ምን ተፈጠረ ስትል ጠየቀችው። ካሊል በሚንቀጠቀጥ ድምፅ መኪናው ውስጥ እባብ አለ አላት። ዘይነብ በድንጋጤ ፊቷን በሻርቧ ሸፈነች። እባቡ ጭንቅላቱን ቀና አድርጎ ምላሱን አወጣ፣ መኖራቸውን ያወቀ ይመስል። ድፍረቱን እንደምንም ሰብስቦ ካሊል ዱላ ፈልጎ አገኘና ከሞቶር ላይ እባቡን ለማስወገድ ሞከረ። እባቡ ቢያጠቃም በመጨረሻ ግን ከመኪናው ወርዶ ወደ ቁጥቋጦ ተንሻሎ ገባ። ካሊልም አልሐምዱሊላህ እባቡ ሄዷል አለ። ዘይነብም ይህ እንዴት ተፈጠረ በማለት ጠየቀችው። ካሊል ምናልባትም መንገድ ጠፍቶበት ኮፈን ውስጥ ገብቶ ሊሆን እንደሚችል ነገር ግን በልቡ ፍርሃት ተሰምቶታል። ዘይነብም አሁን ወደ ገበያ ልትሄድ ነው ስትል ጠየቀችው። ኻሊልም አሁን መሄድ አለብኝ አላት። መኪናውን አስነሳው፣ ግን ልቡን ከብዶታል። ይህ ቀላል ጉዳይ አለመሆኑን ያውቅ ነበረ። በማግስቱ ጠዋት ካሊል ከተለመደው በተለየ በጊዜ ነበር ከእንቅልፉ የነቃው። እንቅልፉንም አልጨረሰም። እባቡ ከጫካው ሳይሆን እንደማይቀር የመጣው ለራሱ አሳምነው። ከሰገደ በኋላ ቁርስ በላ። በኻሊል ፊት ላይ ያለውን ውጥረት የተገነዘበችው ዘይነብ ያ እባብ ከእንግዲህ አይኖርም፣ ሄዷል፣ ምንም የሚያስጨንቅህ ነገር የለም፣ አላህ ሁሉንም ነገር የተሻለ ያደርገዋል አለችው። ኻሊል ቢስሚላህ ብሎ ወደ ጋራጁ አቅጣጫ ሄደ። የመኪናውን በር እንደከፈተ አምስት ትንንሽ እባቦች ፍጹም ጥቁር የሆኑ የሾፌሩ ወንበር ላይ ተቀምጠው አገኘ። እየተሳቡ ወደ ማርሹ በመሄድ እባቦቹ በወንበሩ ጠርዝ ላይና የመኪናው ንጣፍ ላይ ሆነው አይናቸውን በኻሊል ላይ ተከሉ። ምላሳቸው እየተንቀጠቀጠ ነበር። እባቦቹ የተቆጡ ይመስላል። ወደ ውስጥ ወደ ውጭ የተንሻለሉ ነበር። ካሊል ወደ ኋላ ፈገፈገ። ነገር ግን አይኖቹ ከመኪናው ላይ አልተነቀሉም። ድምፁን እንደሰማች ዘይነብ ወደ ውጭ ወጣች። ካሊል ተመልሰዋል አላት። በዚህ ጊዜ እባቦቹ አምስት ነበሩ። የዘይነብ ፊት ገረጣ፣ መናገርም አቃታት። በዚህ ጊዜ ሁለት ናማንና ዛሂድ የሚባሉ ጎረቤቶች እያለፉ ነበር።
የኻሊልንና የዘይነብን መጨነቅ እንዳዩ ቆሙ። ዛሂድ ምን ሆነሃል አጎቴ ሲል ጠየቀው። ካሊል በእጁ ምልክት እያሳየ ወደ ውስጥ ተመልከት አላቸው። ሁለቱ ወጣቶች ተገርመው ይህ ነገር ከባድ ችግር ይመስላል አሉ። ከዛም ናማን ሁለት ወፍራም የሸንበቆ ዱላ ሲያነሳ ዛሂድ የብረት ዱላ ያዘ። ሁለቱም በጥንቃቄ እባቦቹን ከመኪናው ማስወገድ ጀመሩ። ዱላቸውን ተጠቅመው እባቦቹን እየገፉ ማስወጣት ጀመሩ። እባቦቹ በተደጋጋሚ ራሳቸውን ቀና እያደረጉ ተፋጠጧቸው። ነገር ግን በዱላው ጫና እባቦቹ ከመኪናው ውስጥ ወርደው ወደ ሜዳው ተንሻለው ገቡ። ካሊል በላብ ተደፍቆ ነበረ። መሬት ላይ ተቀመጠ። ናማን ይህ ነገር ጤናማ አይደለም አለው። ትናንትና አንድ እባብ ነበረ፣ ዛሬ ደግሞ አምስት። አጋጣሚ ከሆነ በየቀኑ ይህ ለምን ይሆናል ሲል ዛሂድ ደግሞ አከልና ይህ የሆነ ሰው ተንኮል ሊሆን ይችላል፣ ምናልባት ቂም የያዘብህ ሰው። ካሊል ጭንቅላቱን በአሉታ በመነቅነቅ ምንም አይነት ጠላት የለኝም፣ ነገር ግን የእውነት ምንም ነገር አልገባኝም። ዘይነብ ማን ሊያደርገው ይችላል ስትል ጠየቀች። ካሊል በዝምታው ጸና። አይኖቹ በጥርጣሬ ተሞልተዋል። ከዛም ካሜራ ገጥመን ምን እየተከናወነ እንደሆነ የእውነት ማየት አለብን። አዎን ይህን ነው ማድረግ ያለብኝ አለ። ካሊል ትንሽ ተንቀሳቃሽ ካሜራ ይዞ መጣ። ልጁ ኦንላይን ያዘዘውን። የዛን ዕለት ምሽት ካሊል የጋራጁን የበረንዳ አምፖል አስወገደና ካሜራውን በዛ ገጠመው። ከተገጠመበት ከፍታ የተነሳ ካሜራው ሙሉ ጋራጁን ይሸፍናል። ሲመሽ እንቅልፉ ጠፋ። ካሊል አልጋው ላይ እንደተኛ ጭንቅላቱ ከእባቦቹ ጋር እየዳከረ ነበረ። ዘይነብ ከአጠገቡ ተቀምጣ እጁን አጥብቃ በመያዝ አላህ ይጠብቀን፣ ነገ ተስፋ አደርጋለሁ ሁሉም ነገር ይስተካከላል። ካሊል አይኖቹን ጨፈነ። ነገር ግን አእምሮ ይህ ሂደት ገና አላበቃም ሲል አንሾካሾከለት። ለመጨረሻ ጊዜ አይኖቹን ጨፍኖ ለራሱ ቃል ገባ። ነገ ሁሉም ነገር ግልጽ ይሆናል። ነገ ግልጽነትን ብቻ ሳይሆን አስፈሪ ሐቅም ይዞ ሊመጣ እንደሚችል ግን አላወቀም ነበር። ጠዋት ላይም እንኳ ሰማዩ ትንሽ ደመናማ ነበረ። የፀሐይ ብርሃን ሙሉ በሙሉ ወደ መሬት እየደረሰ አልነበረም። ተፈጥሮ ራሷ የሆነ ነገር ፍንጭ የምትሰጥ ይመስል ነበረ። ካሊል አህመድ አልጋው ላይ እንደተጋደመ አይኖቹን ገለጠ። ጣራው ላይ አፍጥጧል። ዘይነብም ተነስታ አይኖቿን በባሏ ላይ ጣለች። አልተኛም። ልቡም እረፍት የለሽ ሆኗል። እንደምንም ተነስቶ ውዱ አድርጎ የፈጅር ሶላትን መስጊድ በጀማ ሰገደ። ሲመለስ እጁ በትንሹ እየተንቀጠቀጠ ነበረ። መጋረጃውን ወደ ጎን ስቦ ወደ ቅጥር ግቢው ገባ። ከዛም በጋራጁ በር ላይ ቆመ። ዘይነብ በመስኮቱ እያየችው ነበር። ካሊል ቢስሚላህ አለ። የበሩን ቁልፍ ከፍቶ ቀስ አድርጎ ጎትቶ ከፈተው። ቀዝቃዛው ጭጋጋማው የጋራጁ አየር ፊቱን መታው። ቆመ። ትንፋሹን ለጥቂት ደቂቃዎች ዋጥ አድርጎ ያዘ። ከዛም ቀስ እያለ ወደ መኪናው አቅጣጫ ሄደ። ልብ ምቱ በከፍተኛ ሁኔታ እየመታ ነበረ። መኪናው ፍጹም የተዘጋ ይመስላል። ምሽቱን ራሱን በራሱ ዘግቶ ያደረ ነበር የሚመስለው። እጁን በመኪናው በር መያዣ ላይ አኑሮ በሩን ከፈተው። ላፍታ ያህል ከእግሩ ስር ያለው መሬት እየተንቀጠቀጠ መሰለው። የካሊል ልብ ዘላ ጉሮሮ ላይ ተሰነቀረች። በመኪናው ውስጥ ከ20 በላይ እባቦች እየዋኙ ነበረ። አንዳንዶቹ ዳሽቦርዱ ላይ፣ አንዳንዶቹ በመቀመጫዎቹ መሃል፣ አንዳንዶቹም ከወለሉ ምንጣፍ ስር መውጣት ጀመሩ። አብለጭላጭ ቆዳቸው፣ ፈጣን እንቅስቃሴያቸውና ስ የሚለው ድምፃቸው ካሊልን በፍርሃት አስበርግጎ ሊያስጮኸው ደርሶ ነበር። በሰውነቱ ውስጥ የቀረው ጉልበት አልነበረም። አንድ እርምጃ ወደ ኋላ በመሄድ ግድግዳውን ተደግፎ ቆመ። ዘይነብ እየሮጠች መጥታ እንዲህ አለችው፣ ምን ተፈጠረ? ምን ሆነሃል? ከዛም ካሊል በሚንቀጠቀጡት ጣቶቹ ወደ መኪናው ጠቆመ። ዘይነብ አጮልቃ ተመለከተችና በቶሎ ወደ ኋላ ሄደች። አስተግፊሩላህ፣ አሁን ደግሞ የበለጡ ብዙ እባቦች አሉ አለች። ካሊል በሚንቀጠቀጡ እጆቹ ስልኩን አውጥቶ ወዲያውኑ የ CCTV app ኡን ከፈተ። ምሽቱን ሙሉ የተቀዳውን ምስል ተመለከተ። ከፊትም ከኋላም ያለውን check አደረገ። እያንዳንዱን ጥጋ ጥግ መረመረ። ምንም ነገር ግን አልነበረም። የመጣም የሄደም ሰው አልነበረም። የጋራጅ በሩ ሙሉ ሌሊቱን ተዘግቶ ነበር ያደረው። ጥላም ድምፅም አልነበረም። እነዚህ እባቦች ከየት ነው የሚመጡት? ስንት ሰዓትስ ነው የሚመጡት? ጥርጣሬ ወደ እምነት ተቀየረ። ይህ normal ጉዳይ አይደለም በሚለው ላይ ያለው እምነት ጸና። ይህ ከሰው ልጅ መረዳት በላይ የሆነ ነገር ነው። ዘይነብ በድንገት ይህ አስማት ነው ወይስ ፈተና አለች። እዚህ መኪና ውስጥ ያለውን ነገር መረዳት አለብን አለች። ካሊል በደከመው ድምፅ ይህ ነገር ጨዋታ ከሆነ እንግዳውስ በጣም አደገኛ ነው። ይህ ከአላህ የሆነ መልእክት ከሆነ እንግዳው ታውሬያለሁ ማለት ነው። የዛን ዕለት ካሊል ወደ ገበያ ሳይሄድና ሱቁን ሳይከፍት ቀረ። ሙሉ ቀኑን ቅጥር ግቢ ውስጥ ተቀምጦ አሳለፈ። አንዳንዴ ሰማዩን እያየ፣ አንዳንዴ መሬቱን አቀርቅሮ እያየ፣ አንዳንዴ የራሱን እጆች እየተመለከተ።
ቀትር ላይ የአካባቢው ሰዎች ስለ ካሊል ሁኔታ ሰምተው ኑሮ ወደ እርሱ ዘንድ መጡ። በድጋሚ እባቦቹን ለማባረር ረዱት። ረጃጅም የቀርከሃ እንጨቶችንና ሌሎች ዱላዎችን በመጠቀም እባቦቹ በቀላሉ የሚያዙ አልነበሩም፣ ግን በመጨረሻ ሁሉም ተያዙ። አንድ ላይ ተረባርበው ስራውን ጨረሱ። አንዴ ጋራጁን ባዶ እንዳደረጉት ካሊል መሬቱ ላይ ተቀምጦ አዛን ማለት ጀመረ። በልቡ ላይ ያለውን ጨለማ ለማስወገድ እንደሚሞክር ሰው። ሲመሽ ወደ መንደሩ ትልቅ የሃይማኖት አባት ወደ ሆኑት ወደ ሞልቪ አስላም ቤት ሄደ። በልቡ ውስጥ ብዙ ጥያቄዎች ቢኖሩትም ነገር ግን በከንፈሩ ላይ አንድ አረፍተ ነገር ብቻ ነበር ያለው። ማልቪ ሳሂብ፣ ማልቪ ሳሂብ፣ ምን እየተፈጠረ ነው ሲል ጠየቃቸው። ማልቪ አስላም በመንደሩ አንድ ጥግ ላይ ካለ መስጊድ አጠገብ በተገነባች ትንሽ ጎጆ ቤት ውስጥ ነው የሚኖሩት። በፊታቸው ላይ ሁልጊዜም ጥልቅ መረጋጋት ይታይ ነበረ። አዳማጮችን ቆም ብለው እንዲያስቡ የሚያደርግ ጥልቀት በድምፃቸው ላይ ይነበባል። ለዓመታት የመንደሩን ሕፃናቶች አስተምረዋል። ሶላትን በመምራት አሰግደዋል። በሰዎች መሃል ያሉ አለመግባባቶችን ፈተዋል። ነገር ግን ዛሬ ካሊል ባዶ እግሩን ፊታቸው ሲቆም ጭንቅላቱን ደፍቶ አይኖቹ በእንባ ርሰው ማልቪ ሳሂብ በጥልቀት አዩትና እንዲህ አሉት። ካሊል ባይ ተቀመጥ፣ መናገር የምትፈልገው ነገር አለ እንዴ? ካሊል በዝምታ ውስጥ ሆኖ ተቀመጠ። ለረዥም ጊዜ ያህል ምንም ሳይል ተቀመጠ። ከዛም በተለሳለሰ ድምፅ ማልቪ ሳሂብ፣ ተስፋ መቁረጥ እየተሰማኝ ነው። በልቤ ላይ ሸክም አለ። መተንፈስ የማልችል እየመሰለኝ ነው። የእነዚህ እባቦች በተደጋጋሚ መምጣት ልረዳው ከምችለው በላይ ሆኖብኛል አላቸው። ማልቪ ሳሂብ ረጋ ብለው እንዲህ ሲሉ ጠየቁት። ለመጀመሪያ ጊዜ የመጡት መቼ ነው? ካሊል የእባቦቹን ገጠመኝ በቅደም ተከተል ገለጸላቸው። በምሽት ስለሚዘጋው የጋራጅ በር፣ ስለገጠመው ካሜራ፣ እባቦቹን ማሳየት፣ የሚመጡትና ድንገት የሚሰወሩበት መንገድ፣ ፍርሃቱ እያየለ ሲመጣ ልቡ እረፍት እያጣ መምጣቱን ሳይቀር ነገራቸው። አሁን ወደ ሥራ የሚሄድበት ድፍረት እንኳን አጥተዋል። ማልቪ አስላም በዝምታ ሁሉንም ነገር አዳመጡት። ካሊል ተናግሮ ሲጨርስ ጺማቸውን እያሻሹ ረጋ ባለ ድምፅ ይህ ጉዳይ ወይ የሆነ ሰው የተሳሳተ ተግባር ውጤት ነው ወይም ከአላህ የተላከ ምልክት ነው። ለሁለቱም የሚሆን መድኃኒት ደግሞ አለ። ካሊል ተገረመና ከአላህ የሆነ ምልክት ነው ያሉት? ግን እኮ እኔ ምንም አላደረግኩም። ማልቪ ሳሂብ በጥልቀት ተመለከቱትና እንዲህ አሉት፣ ካሊል ኃጢአት አልሰራሁም የሚል በመሃላችን ማን አለ? አንዳንድ ኃጢአቶች ለሰዎች ትንሽ ሊመስሉ ይችላሉ፣ ነገር ግን በአላህ ፊት አስፈሪ ናቸው። እየደረሰብህ ያለው ነገር የማንቂያ ደውል ወይም የሌላ ሰው እርግማን ሊሆን ይችላል። ካሊል ፈራ ተባ እያለ ጠየቀ። ምን ማድረግ ነው ታዲያ የሚገባኝ? የሆነ ዱዓ፣ የሆነ ወዚፋ አሉት። ሞልቪ አስላም እጃቸውን በካሊል ትከሻ ላይ አድርገው ወዚፋ የሚጀምረው ከልብ ነው። ከምንም ነገር በፊት ወደ ራስህ ወደ ውስጥህ ተመልከት፣ ተግባሮችህን ገምግም። በምሽት ከአላህ ፊት በመቆም አላህ ሆይ ስህተት ሰራሁ እንዴ በማለት ጠይቀው። ባታስታውስም ንስሐ ግባ፣ ምክንያቱም አላህ ሁሉንም ነገር ያውቃልና። የካሊል አይኖች እምባ ቀረሩ። ከዛም እንዲህ አለ፣ ሞልቪ ሳሂብ የእውነት ንስሐ ከገባሁ ይህ ሁሉ ነገር ያቆማል ሲል ጠየቃቸው። አላህ ይቅር ባይ ነው። ነገር ግን ዋናው ነገር ሰውየው ከልቡ ንስሐ መግባት አለበት። ሞልቪ ሳሂብ የተወሰኑ ዱዓዎችን ካሉ በኋላ ጨመሩና በየቀኑ ሱራ በቀራን አዳምጥ ወይም ቅራ፣ በርካታ የኢስቲግፋር አያዎችን ቅራ፣ በየምሽቱ የመጨረሻው ሰዓት ላይም ሁለት የነፍል ረካዓ ተሐጁድ ስገድ። ዋናውና የበለጠው አስፈላጊው ነገር ልብህ ላይ ያለውን ሸክም ማቅለልህ ነው። የተደበቀ ነገር ካለ እውነቱን ተናገር። ካሊል ባይ ልብህን ነፃ የምታደርገው አሁን ነው አሉት። የማልቪ አስላም ድምፅ ተለሳልሶ ነበረ፣ ነገር ግን በትርጉም ያስተጋባ ነበር። በግልጽ ተናገር፣ ምንድነው ችግሩ? ካሊል አመነታና ጭንቅላቱን ቀስ አድርጎ አነሳ። ነገር ግን ማልቪ ሳሂብ አይናቸውን አላርገበገቡም። ቆም አለ። ከንፈሩ ደርቆ ነበር። ማልቪ ሳሂብ ደገሙና ካሊል በልብህ ውስጥ ያለውን አላህ ያውቃል፣ እኔ ባላውቅም እንኳ። ስለዚህ ለራስህ እውነቱን ንገረው። ካፍታ ዝምታ በኋላ የካሊል ድምፅ በጣም ዝቅ ብሎ እየተንቀጠቀጠ መጣ። ከዛም ንግግሩን ጀመረ። ገዛሁት ያልኩት መኪና የኔ አይደለም አለ። ማልቪ በድንጋጤ እየተመለከቱት እንዲህ ሲሉ ጠየቁት። ታዲያ የማን ነው? ካሊል የፋሩቅ ባይ ነው። ከተማ ውስጥ ነው የሚኖረው። ከ6 ወራቶች በፊት ነበር መኪናውን የተከራየሁት። የ2 ወር ኪራይ ከፍየዋለሁ። ከዛ የገንዘብ ሁኔታ የተባባሰ። መኪናውን እንድመልስለት በተደጋጋሚ እየመጣ ይጠይቀኝ ጀመረ። ግን ሁሌ አባረው ነበረ። አሁን የካሊል ድምፅ ሐፍረት ተሸክሟል። ማልቪ ሳሂብ በጠያቂ አይኖች ተመለከቱትና ማባረር ብቻ ነው ሲሉ ጠየቁት። የካሊል አይኖች በእንባ ተሞሉ። አይ ሲል መለሰ። አንድ ቀን ለሰፈር ልጆች ተመልሶ ከመጣ ሌባ እያሉ እንዲያባረሩት ነገርኳቸው። የአካባቢው ነዋሪዎች ከእርሱ እንዲርቁ ለማድረግ ስል።
ይህንን ካለ በኋላ ካሊል ራሱን መቆጣጠር አቅቶት ተንሰቅስቆ አለቀሰ። የማልቪ አስላም ትንፋሽ ለአፍታ ያህል ቀጥ አለ። ነገር ግን ከመናደድ ይልቅ ፊታቸው ሐዘንን ነበር የሚያንጸባርቀው። ካሊል አሉት፣ ሌባ በማለት ሙስሊም ወንድምህን አባረርከው? በማህበረሰቡ ዓይን የተከበርክ መስለህ ለመታየት ስትል ብቻ። ይህንን ሲሰማ ካሊል ፊቱን በእጁ ሸፈነ። ተሳስቼ ነበረ። በጣም ስህተት ሰርቻለሁ። ነገር ግን በጊዜው ስለ ራሴ ጥቅም ብቻ ነበረ የማስበው። ይህም ሕሊናዬን ደፍኖት ነበር። በመጣ ቁጥር ዋሽ ነበረ። አንዳንዴ መኪናው እየተጠገነ ነው እለዋለሁ፣ አንዳንዴ በእኔ ስም ነው የተመዘገበው እለዋለሁ። ለመጨረሻ ጊዜ ሲመጣ የሰፈር ልጆች ይገፉት ጀመረ። ማልቪ አስላም ጭንቅላታቸውን ዝቅ አድርገው ይህ ከአላህ የሚደበቅ መስሎህ ነበር? ይቅርታ መጠየቅ አለብህ አሉት። ካሊል እያለቀሰ ማልቪ ሳሂብ፣ ቃላቶቹን ሁልጊዜ ማታ አስታውሳለሁ። አሁንማ እነዛ ረዳት የለሽ አይኖቹ ይመጡብኛል። እነዚህ እባቦች ወደ እኔ ተመልሰው የመጡ እርግማን እየመሰሉኝ ነው። ይህ የአላህ ቅጣት ነው? ማልቪ ሳሂብ በጥፊ መቱትና ይህ የአላህ ቁጣ አይደለም፣ ይህ አዘኔታው ነው። እንደ ክፉ ሰዎች እንዳትሆን እያዳነህ እየጠበቀህ ነው። አላህ ስህተትን አይደብቅም። ደግ ደግ ሆኖልሃል። ደግሞም ደጋግሞም እንድትነቃ እየቀሰቀሰህ ነበር። ካሊል በእንባ በተሞሉ አይኖቹ ሁሉንም ነገር መመለስ እፈልጋለሁ። መኪናውን፣ ክብሩን እናም ይቅርታውን መጠየቅ እሻለሁ። ማልቪ ሳሂብ ጭንቅላታቸውን በአዎንታ በመነቅነቅ ነገ ጠዋት ፋሩቅን ለማግኘት ወደ ከተማ እንሄዳለን አሉት። በመስኮት ቆማ ንግግራቸውን ታዳምጥ የነበረችው ዘይነብ አይኖቿ በእንባ ተሞሉ። ግን ደግሞ የፋታ ስሜት ተሰማት። ልክ ለዓመታት የተቀበረው ሸክም በመጨረሻ የተነሳላት አይነት ስሜት አደረባት። የዛን ዕለት ምሽት ካሊል ታጁድ ሰገደ። ሱጁድ ላይ ሆኖ ለምን ያህል ጊዜ እንዳለቀሰ ማን ያውቃል? አላህ ሆይ፣ የሠራው ሥራ ስህተት ነው፣ ምስክሬ እንድትሆን ጠርቼ በር ላይ አሁን ቆሜያለሁ አለ። የንጋት ብርሃኑ በመላው የኖርጋርድ መንደር ውስጥ ተንሰራፍቷል። ነገር ግን በካሊል ልብ ውስጥ ያለው ብቸኝነት አሁንም ድረስ በጭጋግና በጉም እንደተጠቀለለ ነው። የዛሬው ቀን በሕይወቱ ይገጥመኛል ብሎ አስቦት የማያውቀው ቀን ነው። ከበደለው ሰው ፊት ቀርቦ ጭንቅላቱን ደፍቶ ወንጀሉን ይናዘዛል። ከፈጅር ስግደት በኋላ ማልቪ አስላም በካሊል ቤት ደረሱ። ዘይነብ ከዱዓ ጋር ተሰናበተቻቸው። ነገር ግን ፊቷ ከእውነት ጋር የመጣን ሰላም ተሸክሟል። ካሊል መኪናውን አልወሰደም። ወደ አውቶቡስ ማቆሚያ ፌርማታው መጓዝ ጀመሩ። ይህ ለይቅርታው የመጀመሪያ እርምጃ ሊሆን እንደሚገባው ተሰምቶታል። ወደ ከተማው የተደረገው ጉዞ ረጅም አልነበረም። ነገር ግን ለካሊል እያንዳንዱ ማይል ስቃይ እየሆነ ነበር ያሳለፈው። የፋሩቅ ፊት እየደጋገመ ወደ አእምሮ ይመጣበታል። ፋሩቅ ወደ ቤቱ በር የመጣባቸውን ቀናቶች ያስታውሳል። እንዴት በትህትናና በክብር እንደጠየቀውና ካሊል እንዴት አድርጎ አሳፍሮ እንደመለሰው በሰው ፊት ትዝ እያለው ተቸገረ። መንገድ ላይ ማልቪ አስላም በዝምታ ተውጠው ነበር ጉዞ ያደረጉት። አልፎ አልፎ ብቻ ነበር ካሊልን ገልመጥ እያደረጉ የሚመለከቱት። ተስቢህ ሰጡትና ተስፋ አትቁረጥ፣ የፋሩቅ ፊት ብቻ ነው መመለሻው በእውነትና በይቅር ባይነት ውስጥ እንደሚከፈት የሚያሳይ። በመጨረሻ ከተማው ደረሱ። የፋሩቅ ቤት ከሰፈሩ ወጣ ብሎ የሚገኝ ነው። ቀለል ያለች ግን ንጹሕ የሆነች ቤት ናት። የካሊል ልብ መምታት ጀመረ። እግሩ ቆመ። ነገር ግን ማልቪ አስላም ትከሻውን ይዘው አሁን እንዳታቆም አሉት። ካሊል አመነታ። ረጋ ብሎ በሩን ቆረቆረ። ካፍታ በኋላ የሚያውቀው ፊት ከፊቱ ቆመ። ፋሩቅ ነጭ ሸሚዝ፣ ትንሽ ነጣ ያለ ጢም ያለው ሰው በመደነቅና በማወቅ ስሜት ውስጥ ሆኖ በሩን ከፈተ። ካሊል! ፋሩቅ ባይ አለ። ምላሱ ተያያዘ። አይኖቹ በእንባ ሞሉ። ፋሩቅ ባይ አለና ትንሽ ቦርሳ ከኪሱ አወጣ። የመኪና ቁልፉን በሁለት እጆቹ ይዞ ከፋሩቅ ፊት ቆመ። ይሄ ያንተ ነው አለው። በጣም በድዬሃለሁ። ብዙ ጊዜም ዋሽቼሃለሁ። ምናልባትም ትልቁ በደሌ አንተን ማዋረዴ ሳይሆን አይቀርም። በትህትና ይቅርታን እለምንሃለሁ። ፋሩቅ ላፍታ ያህል በዝምታ ተውጦ ቆሞ ቀረ፣ ካሊል ላይ ያፈጠጠ። ከዛም ረጋ ባለ ድምፅ ይህንን እርምጃ ለመውሰድ ብዙ ድፍረት ሳሰበስብ አልቀረ። ካሊል ጭንቅላቱን ደፋና ለዚህ ሁሉ ነገር ጥንካሬውን የሰጠኝ አላህ ነው። እንደኔ ቢሆንማ ፍጹም ላለመምጣት እችል ነበረ። ነገር ግን አላህ ልቤን የጋረደውን ነገር ቀደደልኝ። ከዛም እውነቱን አሳየኝ። ማልቪ አስላም ዝምታውን ሰብረው ፋሩቅ ባይ ሌሎችን ይቅር የሚል እውነተኛ አማኝ ነው። ካሊል ስህተት መስራቱን ያውቃል። ዛሬም በጥልቅ ጸጸት ውስጥ ነው ያለው። ይቅርታ ካደረክለት ምናልባትም አላህ ለሁላችንም ያዝንልናል። ፋሩቅ በጥልቀት ተነፈሰ። ቁልፉን ይዞ ካሊልን አጥብቆ በማቀፍ ይቅርታ አድርጌልሃለሁ፣ ምክንያቱም ይቅር ማለት ሰውን ወደ አላህ እንደሚያቀርበው አውቃለሁና አለው። ካሊል ማልቀስ ጀመረ።
ለቅሶው የፋሩቅን ትከሻ አረጠበው። ለመጀመሪያ ጊዜ ራስ ወዳድነቱን፣ የመታበይ ስሜቱን እንዳሸነፈ ተሰማው። ሁለቱ አብረው ተቀመጡ። ሻይ ቀረበ። ከዛም ማልቪ አስላም ከሱራ ኑር ላይ የቁርአን አንቀጽ በመቅራት የይቅር ባይነትንና የንስሐን እሴት በመግለጽ አብራሩ። ፋሩቅም አላህ አንቅቶሃል፣ ይህ በአንተ ላይ ያወረደው ልዩ እዝነት ነው። እባቡማ ትንሹ ክፍል ነው። እውነታው ውስጣዊ እውነትህ እየሞተ ነበረ። አሁን ወደ ሕይወት ተመልሷል። ካሊል ጭንቅላቱን በአዎንታ በመነቅነቅ ራሴን ሳልለውጥ ወደ ቤት አልመለስም። እንደኔ ያሉ ሌሎች በርካቶች በምኖርበት መንደር ውስጥ አሉ። እነርሱም የእውነት መንገድን እንዲያዩ እፈልጋለሁ አለ። ማልቪ አስላም ፈገግ አሉ። ንያህ ምኞትህ ንጹሕ ሲሆን አላህ መንገዱን ቀላል ያደርገዋል አሉ። ቤቱን ለቀው ሲሄዱ በካሊል ፊት ላይ የሚታይ ሸክም አልነበረም። ለረዥም ጊዜ ያህል እንደ ጥላ ሲከተለው የነበረው ሸክም አሁን የለም። አሁን አይኖቹ ንጽሕናን ያሳብቃሉ። አዲስ ብርሃንን አቅፈዋል። እውነት የሚሉት ብርሃንን አዝለዋል። ይቅር ባይነትን፣ የአላህን ብርሃን ይዘዋል። የመልስ ጉዞ አጭር ነበር። ነገር ግን በካሊል ልብ ውስጥ የሚያስገርም መስፋት መጥተዋል። በአንድ ወቅት የነፍስያው ምልክት የነበረችው መኪና ዛሬ ለነፃነቱ መንገድ ሆናለች። ፈጽሞ ተከስቶለት የማያውቀው ነገር። ሞልቪ አስላምና እርሱ በኑርጋር መንደር ሲደርሱ ቀትሩ ረፍዶ ነበረ። ፀሐይዋ ወደ አድማሱ ተቃርባለች። ነገር ግን ለካሊል የሕይወቱ የመጀመሪያ ብርሃን ማብራት ጀምሯል። ቤት ሲደርስ ዘይነብ በሩን ከፈተችለት። እረፍት የለሽነት፣ የመጠበቅና የመጸለይ ድካሟ በፊቷ ላይ በግልጽ ያስታውቅ ነበረ። ነገር ግን የካሊልን ፊት እንዳየች ቀጥ ብላ ቆመች። በዓይኖቹ ውስጥ ከዚህ በፊት አይታው የማታውቀው ሰላም ይታይ ነበረ። ለየት ያለ አይነት ሰላም ነበረ። ውስጡ ተሰብሮ ዳግም የተጠገነ ነበር የሚመስለው። ሁሉ ነገር ሰላም ነው ስትል ዘይነብ ጠየቀችው። ዝቅ ባለ ድምፅ አዎን ሲል ካሊል መለሰ። ይቅር ተብሏል። ፋሩቅ ባይ ለሁሉም ነገር ይቅር ብሎታል። የዘይነብ አይኖች በእንባ ተሞላ። እጆቿን አንስታ ወደ ሰማይ ተመለከተች። ኃያሉ አላህ ምስጋና ይገባህ አለች። ሞልቪ አስላም አሁን ቀጣዩን ስራቸውን በመስራት ላይ ናቸው። በመንደሩ ውስጥ ላሉት ሌሎች ሰዎች እውነትን መናገር ጠቀሜታው ለአንድ ሰው ብቻ አይደለም፣ ለሁሉም እንጂ እያሉ ነው። የዛን ዕለት ካሊል ሁሉም ሰው በመስጊድ ውስጥ ማናገር እንደሚፈልግ ተናገረ። ከመግሪብ ሰላት በኋላ የዚህን ያህል ቁጥር ያለው ሰው በመስጊድ ውስጥ ከዚህ በፊት ታድሞ አያውቅም። ወንዶች፣ ወጣት፣ አዛውንት፣ ሁሉም ሰው ተገኝቶ ነበረ። የማወቅ ጉጉት ነበረ። አንዳንዶቹም ተደንቀዋል። አንዳንዶቹም ካሊል መኪናውን መመለሱን ሰምተዋል። ምክንያቱን ግን አላወቁም። ከመግሪብ ሰላት በኋላ ማልቪ አስላም ጥቂት የመክፈቻ ንግግሮችን አደረጉ። ከዛም ማይኩን ለካሊል ሰጡት። ካሊል ወደ መድረኩ አልሄደም። ወለሉ ላይ ተቀምጦ በቀላሉ ማውራት ጀመረ። ወንድሞቼ፣ ታላላቆቼ፣ ዛሬ ከፊታችሁ የቆምኩት ይቅርታችሁን ለመጠየቅ ብቻ ነው። ትልቅ ስህተት ሰርቻለሁ። የወንድም አደራን በልቻለሁ፣ ዋሽቻለሁ፣ ክብሩንም አጉድፌያለሁ። የአላህ ቅጣትም በጋራጁ ውስጥ በእባብ ቅርጽ ሲመጣም ያን አይቼ ፈራሁ እንጂ አልተለወጥኩም ነበር። መስጊዱ በዝምታ ተዋጠ። ነገር ግን ማልቪ ሳሂብ የአላህ በር ክፍት መሆኑን ሲነግሩኝ ይቅርታ ለመጠየቅ ድፍረቴን ሰበሰብኩ። መኪናውን መለስኩ። እናም ዛሬ ኃጢአተኛ ሁኜ ከፊታችሁ ተቀምጫለሁ። ንስሐ እንደገባ ሰው እንደ አዲስ ካሊል በመሆን የእውነት ካመንን በአንድ ወቅት በውሸት፣ በሴራና በራስ ወዳድነት ጉም ተሸፍና የነበረችው የኑርጋር መንደር በንስሐ መዓዛ፣ በታማኝነትና በእውነት ትታጠባለች አለ። ቀኑ ተቀይሯል። ፀሐይ እንደ በፊቱ ብርሃኗን ፈንጥቃለች። ነገር ግን አሁን የካሊል ዓይን የሚያየው በተለየ መንገድ ነው። ንጋቱ የሚጀምረው በተስቢህ ነው። ቀኖቹም ምሽቶቹም የሚያልፉት በመስጂድ ውስጥ ነው። በአንድ ወቅት የእባቦች ቤት የነበረው ጋራጅ አሁን ንጹሕ ሆኗል። በግድግዳውም ላይ የቁርአን አንቀጽ ተጽፎበታል። በውስጡም ቁርአኖች ተቀምጠዋል። አንድ ቀን ጠዋት ዘይነብ ሻይ እየጠጡ ካሊል በጣም ተለውጠሃል አለችው። ካሊል ፈገግ አለና አልተለወጥኩም፣ አላህ አይኖቼን ገለጠልኝ። እባቦቹ መጥተው ለማየት አሻፈረኝ ያልኩትን ነገር አሳዩኝ። ዘይነብ ጸጥ ካለች በኋላ በለሆሳስ ድምፅ አንዳንድ ጊዜ እነዛ እባቦች ጠላቶቻችን እንደሆኑ አይሰማኝም፣ መልእክት ይዘው ነው የመጡት አለች። ካሊል በአዎንታ ራሱን ነቀነቀ። አዎን ፈተና ነበሩ፣ የአላህ ፈተና ደግሞ በከንቱ የሚቀር አይደለም። ባይመጡ ኑሮ ኩራቴ በፍጹም አይሰበርም ነበር። ምናልባትም በዓለም ላይ ውዱ ነገር ክብር ሳይሆን እውነት መሆኑን አልረዳም ነበር አላት። የዛን ዕለት ሞልቪ አስላም ካሊልን ወደ መስጂድ ጠሩት። በመድረሳ ውስጥ ያለን አንድ ክፍል ኃላፊነት ሰጡት። በየቀኑ ሕፃናቶችን ሰብስቦ ለ15 ደቂቃ ስለ ታማኝነትና ስነ ምግባር እንዲያስተምር። የካሊል እጆች ተንቀጠቀጡ። ማልቪ ሳሂብ፣ እኔ ራሴ ኃጢአተኛ ነኝ። ማልፊ አስላም ፈገግ አሉና ለዛ ነው ማስተማር የምትችለው፣ ጨለማን ያየ ሰው ብቻ ነው የብርሃንን ዋጋ የሚያውቀው አሉት። አሁን በየቀኑ ካሊል ሕፃናቶችን ሰብስቦ በቀላል ምሳሌ ስለ ታማኝነት ያስተምራል። ታሪኮችን ይነግራቸዋል። ብዙውን ጊዜም ይህን አረፍተ ነገር ይጠቀማል። ልጆች፣ እባቦች ለመናደፍ ብቻ አይደለም የሚመጡት፣ አንዳንድ ጊዜ ሊቀሰቅሷቸውም ይመጣሉ። አንድ ቀን አንድ ሕፃን ልጅ እጁን አንስቶ አጎቴ፣ በመኪና ውስጥ የነበሩት እባቦች አስፈርተው ነበር ሲል ጠየቀ። ካሊል ፈገግ አለና በመጀመሪያ አዎ፣ በመጨረሻ ግን ጓደኞቼ ሆኑ፣ ምክንያቱም ሐቁን አሳዩኝ። የዛን ዕለት ምሽት ሟልፊ አስላም በመስጊድ ውስጥ ካሊል አህመድ አዲስ ትርጉም ያለው ሐሳብ ይዞ መምጣቱን አወጁ። ይህም የአማና ዘመቻ የሚል ነበር። ጓደኞቼ፣ የዛሬውን ታሪክ እንዴት አያችሁት? በ comment ላይ ሐሳባችሁን አሳውቁን። ከዚህ ታሪክ የተማራችሁት አንዳች ነገር እንኳን ካለ ቪዲዮውን like ማድረጋችሁን አትርሱ። ለቻናላችን አዲስ ከሆናችሁም subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ሐፊዝ።